አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የድን የተከበራችሁ የስልጤ ተወላጆች ማህበረሰቦች፣ መላው ህዝቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም በሁሉም አካባቢ የምትገኙ የሚዲያ ተከታታዮች ሰላም ናችሁ ወይ? እንደምን አላችሁ? እኛ አልሐምዱሊላህ ሰላም ነው። ያው ዛሬ አንዳንድ ነገሮችን ለማለት ነው ወደዚህ የመጣሁት። እንደ ስልጤ ማህበረሰብ በዚህ ሰዓት ትልቁ አጀንዳችን የሂክማ ዩኒቨርሲቲ እስላማዊ ዩኒቨርሲቲ ነው። ትልቁ አጀንዳችን ነው። ግልጽ ነው፣ የታወቀ ነገር ነው። በጣም ወሳኝ ነገር ነው። ስለዚህ በዚህ ሰዓት ደግሞ ሁሉም ውጭ ሀገር ያሉትም ሀገር ውስጥ ያሉትም በዚህ ዝግጅት ላይ ነን ያለ ነው። በዛ ላይ ደግሞ ይሄ ዝግጅት ባለበት ሁኔታ ድንገት ደግሞ አጀንዳ ለማስቀየር፣ የማህበረሰቡን ነሻጣውን ለመቀነስ የስልጤ ልማት ማህበር ሎጎ ቀየርኩ በሚል ማቅረቡ፣ የስልጤ ሎጎ ልማት ማህበሩን ሎጎ ከመሬት ተነስተው ቀይረናል፣ ስራ ሊጀምር ነው ብሎ ለማህበረሰቡ ማብሰር ትልቅ ስህተት ነው፣ ተገቢም ያልሆነ ነገር ነው። በሁለቱም ነገሮች የማንደራደርባቸው ነገሮች ናቸው። የአንድን ማህበረሰብ ልማት ማህበር ዝም ብሎ ተነስቶ አንድ ግለሰብ ወይም የሆነ የተወሰነ ቡድን ወይ ቦርዱ ተነስቶ በራሱ የሚቀይርበት አግባብ አይኖረውም። ካለውም ደግሞ ወደ ማህበረሰቡ አቅርቦ፣ ጠቅላላ ጉባኤ አቅርቦ፣ ከዛ በኋላ የምሁራን ጥናት ተደርጎ ውይይት ተደርጎበት ነው የሚቀየረው። ምክንያቱም ይሄ የመላው ስልጤ ማህበረሰብ ተቋም ነው። ትላልቅ የጤና ማዕከል የገነባ፣ ምሁራኖች የሚፈሩበት ትምህርት ቤት የገነባ ማህበር ስለሆነ ዝም ብሎ ተነስቶ የሚቀየርበት አግባብ ለዛውም በዚህ ሰዓት ስህተት ነው። ምክንያቱም ለህዝቡ ሌላ አጀንዳ መስጠት ነው። አንዳንዴ የምንሰራቸው ነገሮችን ቆም ብለን ብናስብ የተሻለ ነገር ነው። ምንም ስልጣን ላይ ብንኖር፣ ምንም ብናውቅ እና አንዳንዴ በዚህ ነገሮች ቆም ብለን ልናስብ ይገባል። ማህበረሰቡን ልናከብረው ይገባል። የፈለገም እውቀት ቢኖረን፣ የፈለገም አዋቂ ብንሆን፣ የፈለገም ስልጣን ቢኖረን ከማህበረሰቡ ውጪ መሆን ነገር የለም። ሁሉ ነገር እና በዛ ልክ መተሳሰብ ያስፈልጋል። አሁን በዚህ ሰዓት ሁሉም ማህበረሰብ እስላማዊ ዩኒቨርሲቲ፣ ሂክማ እስላማዊ ዩኒቨርሲቲን በመገንባት ከሀገር ውጭም ሀገር ውስጥ ያለ ሁሉም ነሻጣው እዛ ላይ ነው። አሁን ያንን አጀንዳ፣ ያንን ነገር ሞራል ለመንካት፣ ያንን ነገር አስፈላጊ ሆኖ እንኳን ቢገኝ፣ የስሊማው ሎጎ መቀየር ቢገኝ እንኳን ከሂክማ እስላማዊ ዩኒቨርሲቲ በኋላ መዋጮ በኋላ ሀሳብ ቀርቦ ተወያይተን ቢደረግ የተሻለ ነገር ነው። ምክንያቱም ዋጋ የሚያስከፍለን ነገራቶችን ቆም ብለን ብናስብ የተሻለ ነው። ሌላው እንደ ማህበረሰባችን እንደ ስልጤ ዞን ከፍተኛ የህይወት መጥፋት ጉዳይ እየተፈጠረ ነው ያለው። ከመጠጥ ጋር በተያያዘ ጭፈራ ቤት፣ መጠጥ ቤት ከፍተኛ ችግሮች እየተፈጠሩ ነው ያለው። እንደ ሙስሊም ማህበረሰብ ቆም ብለን አስበን በየትኛውም ሃይማኖት እንደማይፈቀድ ሁላችንም እናውቃለን። የትም ቦታ የሌለ የመጠጥ ቤት ብዛት፣ የጭፈራ ብዛት፣ ራቁት የሚሄድ ሴት ብዛት ተገቢ አይደለም። እንደ ሀገርም እርምጃ እየተወሰደ ነው። ስለዚህ የህግ አካሎች እንደዚህ አይነት ነገሮችን የዞኑ ሰላምና ጸጥታ፣ የዞኑ የፍትህ አካሎች በዚህ ላይ አትኩራችሁ ሊሰሩበት ይገባል። ሰው ተደራጅቶ የሰው ህይወት እየተበላ ነው ያለው። ተደራጅተው ሰዎችን ነፍስ እያጠፉ ነው ያሉት። ይሄ ምንድነው? ከመጠጥ ቤት ጋር በተያያዘ እየተነሳ፣ ሁለተኛው ደግሞ ማንም ተነስቶ ከመሬት የሰውን ህይወት እየደበደበ፣ ተደራጅቶ ነፍስ እየቀጠፈ፣ ህይወት አካል እያጎደለ ያለበት ሁኔታ ነው። ይሄ ለሰላም ለልማታችን ጸር ነው። በጋራ ተገቢው እርምጃ ሊወሰድበት ይገባል። እያየን ነው። በሁሉም ወረዳ ስፔሻሊ ሳንኩራ ላይ አይተነዋል። ሰሞኑን የተገደለውን ልጅ። ይሄን ያህል እርስ በራሳችን ይህን ያህል ጭካኔ የተሞላበት ጥጋብ ነው። እርምጃ አለመወሰድ ነው። የህግ አካሎች አስፈላጊው ነገር ከጎናችን ነው እና ከጎናችሁ ነው ለእናንተ። ስለዚህ ይሄንን እርምጃ እስካልተወሰደ ድረስ ሁሉም ነገ እያንዳንዱ ደርስበታል። ንቀት ነው። ምን ማለት ነው? ሰው ሳይተኛ ነው ጭፈራ ቤት እያደራለሁ። ሰው እንቅልፍ አጥቷል እኮ። ቤተ ክርስቲያን ጸሎት ለማድረግ አልተመቸም። መስጊድ ለመስገድ አልተመቸም። የጭፈራ ቤት ረብሻ እየተረበሸ ነው ያለው። የሃይማኖት ተቋሞች ማህበረሰቡ እየተረበሸ ነው ያለው። ስለዚህ ሳንኩራ ላይ እንደዚህ አይነት ነገር ይብቃን። እንደ ስልጤ ዞን እንደዚህ አይነት ነገር ይብቃ። ሰላማችንን በጋራ መከላከል መቻል አለብን። ወንጀለኛ ማንም ይሁን አስፈላጊው እርምጃ ይወሰድበት። አስፈላጊ እርምጃ። ለዚህ ደግሞ ሁሉም ወጣት ተባባሪ ነው። ሁሉም ወጣት አስፈላጊውን ድጋፍ ያደርጋል። ማህበረሰቡን፣ የዞን አመራሮች፣ የወረዳ አመራሮች የማህበረሰቡን ችግር መቅረፍ የየቀን ስራችሁ መሆን መቻል አለበት። ችግሮችን የመቀበል፣ የመፍታት፣ በጋራ አስፈላጊውን ትብብር ጠይቃችሁ ማህበረሰብን ሰላም የምናረጋግጥበት፣ ልማቱን የምናረጋግጥበትን መንገድ በጋራ መፈለግ መቻል አለብን። በየቀበሌው የተለያዩ ድርጊቶች እየተፈጠሩ ነው ያሉት። ስለዚህ እያንዳንዱ ከላይ ጀምሮ ያለውን ሪፎርም፣ ያለውን ስርዓት ማስያዝ፣ አስፈላጊውን ነገር ማድረግ መቻል ያስፈልጋል። ህዝቡ ላይ አላስፈላጊ ጢባ ጢቤ ባንጫወት፣ ህዝቡን ላይ ተገቢ ያልሆነ ነገር ባናደርግ፣ ህዝቡን ብናከብር ይሻላል። ምክንያቱም ህዝብን ንቆ ዛሬ ስልጣን አለኝ ብሎ ህዝብን ንቆ እንደፈለገ የሚሆን ሰው ነገ መጫወቻው ቅርብ ነው፣ መውደቂያውም ቅርብ ነው። መውደቁ እንዳለ ሆኖ ከወደቀ በኋላ መግቢያው ራሱ አይኖረውም። ስለዚህ እባካችሁን የማህበረሰቡ ንቀት ይቅርብን። በቃ እንዲህ እኔ በጣም ይሄ ትልቅ ስህተት ነው የተሰራው። ያው ከሎጎ ጋር ከስልጤ ልማት ማህበር ምንድን ነው መገለጫው? ምንድን ነው? እሺ ማን ነው ተወያየበት? ጠቅላላ ጉባኤ ተጠርቷል ወይ? ማን ነው እሺ ተወያይቶ ምንድን ነው? እሺ ቢያንስ የወራቤ ዩኒቨርሲቲ አይራንዚ በመጀመሪያው እንኳን ምንድን፣ ኧረ አላህን ፍሩ እስቲ ቆሙ ብላችሁ አስቡ። ለዛውም ደግሞ በዚህ በሂክማ ዩኒቨርሲቲ ለመገንባት ከላይ እስከ ታች ርብርብ የተደረገ ባለበት ሰዓት እና በዛ ልክ ሁላችንም በዚህ ልክ መሄድ መቻል ያስፈልገናል። ማህበረሰቡ ትኩረቱ፣ የስልጤ ማህበረሰብ ሙሉ ትኩረቱ ሂክማ እስላማዊ ዩኒቨርሲቲ ለመገንባት ዝግጅት ላይ ነው፣ ውጭም ሀገር ውስጥም ያለው። በዚህ ሰዓት ደግሞ እናንተ የስልጤን ማህበረሰብ የሚወክል ተቋም ስልጤ ልማት ማህበርን ሎጎ ብድግ ብላችሁ ቀየርን። በእውነት ይሄ ንቀት ነው። ማህበረሰቡ በዚህ እንዲጫንጫ ነው እያደረጋችሁ ያሉት። ስለዚህ አሁን ሁላችንም ወደ ሂክማ እስላማዊ ዩኒቨርሲቲ ርብርብ አድርገን ከዛ በኋላ በሎጎ ጉዳይ ሁሉም ምሁራኖች፣ የተለያየ ምሁራን አውግዘውታል። ተገቢ ስህተት ነው ይሄ ነገር መቀየሩ ስህተት ነው ተብሎ ሁሉም ምሁራን አውግዞታል። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችንም ለሰላም ለልማት በጋራ እንነሳ።